አሁን ያለንበት ቦታ መድፊያ ነው። አብራችሁን ከቆያችሁ እኒንና ሌሎችን የተለያዩ ቦታዎችን አብረን እናያለን። እንግዲህ ቦታው ላይ ደርሰናል። እንደምታዩት በጣም በጥልቅ የተቆፈሩ ሰፋፊ የፍሳሽ ማስወገጃ ቦታዎች መካከል ከሆኑት በሁለት መሀል ላይ የሚገኝ ሲሆን፣ እንግዲህ እንደምታዩት ይኸው ዙሪያዋን እንዳለ በጣም በጥልቀት የተቆፈሩ የፍሳሽ ማስወገጃ ቦታዎች አሉ። በአዲስ አበባና በዙሪያው ያሉ እንዳለ ፍሳሽ የሚወገድበት ቦታ ላይ ሆኜ ነው ይህንን ለእናንተ የማሳያችሁ ማለት ነው። እንግዲህ እየተንቀሳቀስን ሌሎች ቦታዎችን እናሳያችኋለን። ከኛ ጋር እስከ መጨረሻ ፕሮግራማችን ድረስ እንድትቆዩ ስንል እንጋብዛለን። ሌሎች ቦታዎችን ደግሞ እየተዘዋወርን እናያለን።
ቦታው ከባድ ነው። ደስ
በጣም በጣም በጣም፣ በተለይ ለኛ ለእንደዚህ ለኛ እንደ አዲስ ለሆነ ሰው እጅግ በጣም ሽታው ከባድ ከመሆኑ የተነሳ አልቻልኩም። ማክስ አልወድም ነበር፣ በሳልወድ በግዴ ላረግ ነው ማለት ነው። So
አረ subscribe አድርጉ family ዎች። ያው ይሄን ሁላ በቃ ሽታውን ተቋቁመን ነው አሁን ማታ ጉንፋን ምናምን በቃ ወደ ቤት ነው ይዘን የምንሄደው።
እንግዲህ ተመልካቾቻችን፣ በዚህ ቦታ ማለት ነው በጣም ያስገረመኝና ያስደነቀኝ እንዲህ በዚህ ከባድ ሽታ ውስጥ ሆኖ የተለያዩ ሙሽሮች እዚህ ፎቶ እንደሚነሱና ጨዋታም እንደሚጫወቱ ነግረውናል። እንግዲህ እንዴት እንደሆነ አላውቅም፣ ግን ለየት ባለ ሁኔታ ለመቅረብ ይመስለኛል። እንደምታዩት ግን ከሽታው በስተቀር ብዙ ነገሮች ደሳስ የሚሉ ነገሮች አሉ። ይኸው በዙሪያውን እንስሳቶች ሳር ምናምን ይግጣሉ። በእነዚህ ሲግጡ ግን በየመሃላቸው የተለያዩ ስምጠት ያላቸው ጉድጓዶች መካከል ላይ ነው ያሉት። እንግዲህ እንዲህ ያሉ ነገሮችና የዚህን አካባቢ ሙሉውን ደግሞ እስኪ እየተዘዋወረ ሌሎችም ነገሮች ብዙ ነገሮች አሉ፣ አብረን የምናይ ይሆናል። እናንተ ብቻ ከኛ ጋር በመሆን አብራችሁ እንድትቆዩ ስንል እንጋብዛለን። በጣም unique የሆነ ሽታ ነው ያለው።
አዲስ አበባ አዲስ አበባ የሚል።
አረ በጣም ነው የሚገርሙ። በመድኃኒዓለም ስም እንስሳቶች ግን እንደ ትልቅ በጣም እንደ ውቅያኖስ ተቆፍሮ ነበር የምጠብቀው። ነገር ግን በየመሀል በየመሀል ሸንተረር ሸንተረር ተደርጎ ነው እየፈሰሰ እዚህ። ይህ ደርቆ ደግሞ የሚገርማችሁ ነገር ወደ ጠቃሚነት ወደ ሰዎች ወደሚጠቀሙበት ቦታ ነው የሚጠቀሙ ማለት ነው። ይህንን ደግሞ ቆይተን በኋላ እናሳያችኋለን ለምን ለምን አገልግሎት እንደሚውል ማለት ነው። እናንተ ብቻ አብራችሁን ቆዩ። ብዙ ነገሮችን አብረን እናያለን።
እንግዲህ አርመድፊያ ነው የምንገኘው። ሽታው በኢየሱስ ስም በጣም ነው ይዞ የሚሄደው።
በጣም።
ኧረ የሌለ እየገደለን ነው። እና ስለ ቦታው የሰማሁት ብዙ ጉድጓዶች አሉ። I think ከ50 ምናምን ይበልጣሉ። I think እያንዳንዱ በጣም ረጅም እንደ ውቅያኖሶች ናቸው። መጀመሪያ የመጣ ሰው ዋና ነው የሚመስለው፣ ግን ዋና አይደሉም። እንዳለ ቆሻሻ ማስወገጃ ናቸው። በጣም እንትን ናቸው። ኃይለኛ ነው ሽታው በኢየሱስም። እንዴ ያው የኮሮና ማክስ አድርገን ከማክሱ አልፎ ይሸታል። ከዛ በቃ ተው ነው ማክስ ማድረጉ ራሱ ደስ እና እንዴት አየሽው?
በጣም አሪፍ ነው።
ሙሽሮች እኮ ይመጣሉ እዚህ ለፎቶ ምናምን።
ነገረኝ እኮ ጥበቃው ራሱ እኔ በጣም ነው የገረመኝ። የእውነት ለመናገር የሚገርም ነገር አሁን በካሜራ አንተ ስታሳይ እንትን ስለሆነ ሁለት ጉድጓድ ሊመስል ይችላል። ነገር ግን በድሮን ቢታይ ያሉት ጉድጓዶች እጅግ በጣም በጣም ብዙ ናቸው።
ሁለት ጉድጓድ አይደሉም፣ እኛ የሰራናቸው ነው እንጂ ሁለት ጉድጓድ አይደሉም፣ ዘጭ ናቸው። እየዞርን ግቢውን እናሳያችኋለን። ከኛ ጋር ሁኑ።
እንግዲህ ደግሞ ሌላ ደግሞ ማለት ነው ይኸው ከኋላ የምታዩትም ሌላ የፍሳሽ ማስወገጃ ቦታ ነው። እንግዲህ ይኸው እንደምታዩት በተቻለን አቅም የተለያዩ ስምጥ ሸለቆዎችን፣ የፍሳሽ ማስወገጃ ቦታዎችን እያሳየናችሁ እንገኛለን።
እዩ ደሱ፣ እንዴት አየሽው ቦታው፣ ትቦቹ?
በጣም ደስ ይላል። ግን ሽታው ግን እኔ እንጃ።
ይከብዳል።
እናንተ ያው በካሜራ እንደው ልክ እንደዚህ ቪዲዮ እንደቀረጽ ነው ቪዲዮ ሽታው ቢቀረጽ አችሉትም፣ ቪዲዮን ራሱ መጨረስ አችሉ። በጣም በጣም ከባድ ነው ከሚባለው በላይ ማለት ነው።
ሽታው።
በጣም በስመ አብ።
ትቦዎች እንግዲህ እንደምታዩት የተከፋፈቱ ዘጭ አሉ። በጣም ብዙ ትቦች ነው ያሉት። ከላይም በኩል አለ። ከዚህ እንደምታዩት በዚህኛውም በኩል አለ። ከታች ደግሞ እንደምታዩት ኮባ፣ ፍራፍሬ ምናምን ያፈሩበታል። እዚህ ወደ ጋራው እንደሚታየው ወደዛ ደግሞ እንደዛ ያፈሩበታል። እያየን እንሂድ። ይሄኛው እንዴት ነው የሚሆነው ብላችሁ ለጠየቃችሁ ደግሞ ትቦቹ ዋና ሰገራውን እንትን ብለው ሽንቱ በምታዩት መንገድ እንደዚህ ይወጣል ማለት ነው። ሽንቱ እንደዚህ ተነጥሎ ለብቻው ይወጣና ወደ እየፈሰሰ ይሄዳል።
የሚገርም ነገር ማለት ነው። ይሄ ሽንት አይመስልም ራሱ። ማለት ይሄ አሁን ወደ ቅድም እንደነገርኳችሁ ወደ ጥቅም ወደሚውልበት ደረጃ እየሄደ ነው። ይሄ ፍሳሽ ሂዶ እንግዲህ እናሳያችኋለን። አብራችሁን ከቆያችሁ ለምን ለምን እንደሚውል ከጉድጓዶቹ በመጣራት በቱቦ አማካኝነት እየተጣራ ወደ አገልግሎት መስጫት እየሄደ ይገኛል ማለት ነው። እንግዲህ አብራችሁን ቆዩ፣ እናሳያችኋለን። ይህንን ቪዲዮ subscribe እያረጋችሁ፣ share እያረጋችሁ ለውድ ተመልካቾቻችን share አድርጉላችሁ። እናመሰግናለን።
ያው እንደምታዩት እንግዲህ የተለያዩ ፍራፍሬዎች ቄጤማ ምናምን እንደዚህ እዚህ ቦታ ላይ ይበቅላሉ። ደሱ እዚህማ ጽድት ያለ ፎቶ አነሳሻለሁ። ባህሩን እያየው ና። መጀመሪያ ይዤው ስመጣ ዛሬ ልንዋኝ ነው አለኝ ባህሩን እንዳየ እና
ግባ ግባ ላይ ሽታው ነው ያስቀረኝ። ተመልካቾቻችን እነዚህ ጉድጓዶች አይሞሉም ወይ ልትሉ ትችላላችሁ። ነገር ግን ይህ ቦታ እየተጣራ በሚሄድበት፣ ፈሳሹ እየተጣራ በሚሄድበት ጊዜ ደረቁ ብቻውን ይቀርና ወደ አፈርነት ይቀየርና ከብዙ ጊዜያት በኋላ ደግሞ ተመልሶ ተቆፍሮ እንደዚህ አይነት የፍሳሽ ማስወገጃ እንደሚሰራበትም ከጥበቃዎች አግኝተናል ማለት ነው መረጃ። እንግዲህ አገልግሎቱን ግን የዚህን የፍሳሹን አገልግሎት ደግሞ እናሳያችኋለን። አብራችሁን ቆዩ።
አስበዋል ግን ከዚህ ከእነዚህ በጎች ውስጥ ማለት ነው እዚህ ጠጥቶ በልቶ አድጎ እቤት ለአመት በዓል ፋሲካ ስታርደው።
እኔ እኮ አንዳንዴ ምን ሆኖ ነው ይህ ስጋ የአህያ ነው እንዲላለው፣ ግን ለካ ይሄንን እየተመገቡ ነው ዩሪያን የሚጠጡት ምናምን ነገር።
ግን አሪፍ ነው ለነሱ፣ እውነት ተፈጥሯዊ organic ቫይታሚን።
ቶሎ ነው የሚደልቡት ራሱ። ለካ የእኛ ነገር ብዙ ነው ጥቅሙ። አንተ ያበደ ነው።
እና ቦታው እንደምታዩት እንግዲህ እላይ እስከምታዩት ድረስ ትቦች አሉ፣ የተለያዩ ትቦች አሉ። በዛ ትቦ ውስጥ ይከማቻል። እንግዲህ አንዱን ትቦ እንደምታዩት እንግዲህ ይኸው ርዝመቱ በጣም እስከዛ ድረስ ይሄዳል። በጣም ትልቅ ትቦ ነው። የአዲስ አበባና ዙሪያ የሚደፋው እዚህ ነው ማለት ነው።
ተመልካቾቻችን እዚህ ስንመጣ ማለት ነው የሆነ ጭር ከማለቱ የተነሳ የሆነ ከብቶችም አሉ፣ በጎችም አሉ። በቃ የሆነ ክፍለ ሀገር ያለን ያህል ስሜት ራሱ እንዲሰማን ያደርጋል፣ ያው ከሽታው በስተቀር ማለት ነው። ነገር ግን ደስ የሚል view ያለው ቦታ ነው። እንደምታዩ ዙሪያውን ወደዛም ስናይ አዲስ አበባን በርቀት፣ የአዲስ አበባ ከተሞችን በርቀት እንመለከታለን። ወደዚህ ስትመለከቱ ደግሞ ወደ ICT ፓርክ እናያለን ማለት ነው። በቃ ግን ደስ ይላል። ከሽታው በስተቀር ያለው ነገር በጣም ደስ ይላል። እንግዲህ ይህ ፈሳሽ የሚውልበትን አገልግሎት ደግሞ እናሳያችኋለን። አብራችሁን ቆዩ ተመልካቾቻችን።
እንግዲህ እንደምታዩት ይሄ ሁላ ባህር ነው።
እዚህ ጋር ተመልካቾቻችን ይኸው እንደምታዩት ይሄ ፍሳሹ እየተጣራ ሂዶ በአንድ መስመር የሚገናኝበት በውስጥ መስመር የቱቦ መስመር አለ። ይህ ሁሉ ተጠራቅሞ በአንድ መስመር የሚሄድበት ነው። ይኸው ወደ ጥቅሙ እየደረስን ነው። አገልግሎት የሚሰጠው
እዚህ ጋር ጋራው ላይ የምታዩት ያው እርሻ የሚዘሩበት ነው። የተለያየ ነገር ይዘሩበታል። እንደ ሰላጣ፣ ኮባ፣ አቮካዶ ምናምን እንደዚህ ይዘራበታል። ሳርም ምናምን በጣም እንትን ይሉበታል። ኮባ አለ። በቃ greenery ነው። እዚህ ጋር የምታዩት እንዳለ ጋራው ሙሉ greenery ነው። ያምራል ቦታው። እንዴ ይቺ የቱሪስት ቦታ በሏት፣ ሽታው ነው እንጂ። ይሄ እንግዲህ የምታዩት ማጣሪያው ነው። ቆሻሻው የሚለቀመው ምናምን ማጣሪያው እዚህ ጋር ነው። ብዙ ነው እንግዲህ እኛ የቻልነውን ያክል ለመቅረጽ ሞክረናል፣ ግን በጣም ብዙ ነው። ገንዳው ብዙ ነው፣ ደግሞ ሽታው ከአቅም በላይ ነው። ይሄ ደግሞ እንደምታዩት አንደኛው ዴፖ ነው። ወደዚህ ከዚህኛው ይሄድና ወደዚህኛው ይገባል። ከዚህኛው ደግሞ ተጣርቶ ደግሞ ተነጣጥሎ ወደ እነዚህ እንትኖች ይገባል ማለት ነው። ቦታው እንዴት አየሽው ደሱ? እዚህ ጋር ደግሞ greenery ነው እንደምታዩት።
በጣም ደስ ይላል። በነገራችን ላይ
እንግዲህ ጫካው ገብተናል እንደምታዩት። እንትን እዛው አካባቢ ያለ greenery ነው፣ ግን ደስ ይላል። በቃ አሪፍ ነው።
መግቢያው ነው መግቢያው።
መግቢያው ነው ይሄ እንግዲህ መግቢያው። እዛ ጋር እንግዲህ መኪና እየደፋ ነው የምታዩት። መኪናው እየደፋ ነው፣ ጨርሶ ወጥቶ ነው። ይኸው ይሄ እንግዲህ ባህሩ ነው፣ አንደኛው ባህር ነው እንደምታዩት። ደሴ look ኡ እንዴት ይመስላል?
አረ የሚገርም view ነው ያለው። በስመ አብ በጣም የሚገርም view ነው ያለው። ያው እዛ ማዶም አንድ ከባድ ተሽከርካሪ ለመድፋት ሌላኛው ጉድጓድ እየሄደ ይታያል። እዛ ማዶ እንግዲህ እየተቀያየሩ ነው እዚህ እየመጡ የሚደፉት ማለት ነው።
ግን አሪፍ እንትን ነው experience። እንግዲህ ይሄ አሁን የምታዩት ዴፖ እንዳለ በቃ የአዲስ አበባ ዙሪያ ሲደፋ እዚህ ነው የሚደፋው። እዚህ ነው እየመጡ የሚያራግፉት። ይሄ እንግዲህ የሽንት ባህር ነው።
ወደ ዩሪያነት ተቀይረው እንግዲህ ለምን ለምን እንደሚውል አሳይተናችኋል። እንግዲህ ማለት እኔ ጭራሽ የሚጠቅም አይመስለኝም ነበር። ነገር ግን ብዙ እጅግ በጣም ጥቅሞች እጅግ እጅግ በጣም ጠቃሚ ጠቃሚ የማዳበሪያ ኃይሉ ራሱ በጣም ከፍተኛ እንደሆነ ነግረውናል ማለት ነው።
ጠቃሚ ያለው
እንግዲህ ይህንን ይመስላል ማለት ነው ተመልካቾቻችን።
እንግዲህ አሁን እንደምታዩት እየተደፋ ነው።
ይሄ ሰፊ ነው አይደል? ይሄ በጣም ሰፊ ነው። እስካሁን
ካየናቸው ይሄ ሰፊ ነው። አንተ ትልቅ ነው ግን በጣም እነዛ እንደውም ትናንሽ ናቸው። ይሄ በጣም ሰፊ ነው፣ ሰፊ ነው በጣም ባህር በሉት። ይኸው እዚህ ጋር እንደምታዩት
እንግዲህ ፕሮግራማችን በዚህ ዙሪያ የሰራ ነው። የዚህ ፍሳሽ ለምን እንደሚውል እንግዲህ ያያችሁት ይመስለኛል። እንግዲህ ይኸው እንደምታዩት መድፋት ብቻ አይደለም፣ የኛ የሰዎች ፍሳሽ ለተለያዩ ጥቅሞች እንደሚውል አሳይተናችኋል። እንግዲህ በሌላ ፕሮግራም እስክንገናኝ ድረስ ሰላም።